ወዳጆቻችን ወደ ንግግር ግቡ አሉ። የተከበረው ምክር ቤት እንደሚያውቀው እኛ ንግግር በጣም ነው የምንፈልገው፣ ጦርነት በጣም ነው የምንጠላው ስለምናውቀው ለምነናል። እስከ ጨፈጨፉን ጊዜ ድረስ ለምነናል። ከዛ በኋላ ግን ጎንደርን ያዙ፣ ወልዲያን ያዙ፣ አዲስ አበባ እንደፈለጋችሁ አርጉ ማለት ነው የቀረን እንጂ የተውነው ጉዳይ አልነበረም። በነገራችን ላይ ማንም ሀገር አያደርገውም። እኛን ነው ንግግር ያሉን እንጂ ማንም ሀገር የመከላከያ ጦር ቢመታበት ይዋደቃል እንጂ አይነጋገርም። እኛ ግን ድሃዎች ስለሆንን ነው ያሉን።
የጠቅላይ ሚኒስትር አብይ አህመድ አስተዳደርና የአሸባሪ ህወሓት የጓዳ ድርድርና የሚነገረውና የማይነገረው ረሃብ የዛሬ ወቅታዊ ጉዳያችን ነው። ከህወሓት ጋር የጓዳ ድርድር መኖሩን ብቻ ሳይሆን በቅርቡ በጠቅላይ ሚኒስትር አብይ አህመድና በሽብር ቡድኑ መሪ ዶክተር ደብረጽዮን መካከል የተደረገ የስልክ ልውውጥን ኦህዴድ ብልጽግና አገዛዝና ህወሓት ተናበው ሲያስተባብሉ የቆየው ቢሆንም ዛሬ መንግስት ይፋ ያደረገው መግለጫ ግን አስቀድሞ ሲከናወኑ የነበሩ የጓዳ ድርድሮች መልክ እየያዙ መምጣታቸውን በግልጽ ያሳያል። ለሰብአዊነት ሲባል ግጭት ለማቆም ወስኛለሁ በሚል ዛሬ መንግስት ያወጣው መግለጫ ወደ ትግራይ የሚደረጉ የእርዳታ እህል አቅርቦቶች ያለምንም ከልካይና ገደብ እንዲደረግ፣ ለዚህ እንቅፋት የሆነው አሸባሪውና ወራሪ የህወሓት ኃይልን የሚለማመጥ መግለጫ ያወጣ ሲሆን በተቃራኒው በዚህ የሽብር ኃይል ዛሬም ድረስ በቁጥጥር ስር በሚገኙ የአፋርና የአማራ ክልል ዋግ አካባቢዎች በረሃብ ሳቢያ ጉዳት ስለደረሰባቸው ወገኖችና መከላከያ ሰራዊቱ እጁን አጣጥፎ ቆሞ እንዲያይ ከተደረገ በኋላ በሽብር ቡድኑ የተከፈተውን ወረራና ጥቃት በተመለከተ ጉዳት እየደረሰባቸው ስላሉ ወገኖች ግን ሰፋ ያለው የመንግስት መግለጫ የገለጸው ነገር የለም። ሰሞኑን ሚስጥራዊ የአሜሪካ የአውሮፕላን በረራዎች ወደ ትግራይ ሲደረጉ እንደነበረ የሚያሳዩ መረጃዎች እየወጡ ሲሆን የመንግስትን መግለጫ አስቀድመን ወደዚያው እናልፋለን። የኢትዮጵያ መንግስት በትግራይ ክልል ለሚገኙ የሰብአዊ ድጋፍ የሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱ የተሳለጠ እንዲሆን የተለያዩ እርምጃዎችን በመውሰድ ላይ ይገኛል ያለው የመንግስት መግለጫ፣ በዚህ መሰረት የተባበሩት መንግስታት የሰብአዊ እርዳታ የአየር በረራዎች ቁጥር እንዲጨምር እንዲሁም ለእርዳታ አቅራቢ ድርጅቶች የነዳጅና የጥሬ ገንዘብ የሚቀርብበትን ስርዓት የተሳለጠ እንዲሆን ተደርጓል። ከዚህ ጋር በተያያዘም የዓለም አቀፉ ቀይ መስቀል ኮሚቴ፣ የዓለም ጤና ድርጅትና የአውሮፓ ህብረት የሰብአዊ እርዳታዎችን ማዳረስ እንዲችሉ የአየር በረራ ተመቻችቷል። ከዚህ በተጨማሪም የኢትዮጵያ መንግስት በአባላ መቀሌ የየብስ ትራንስፖርት መስመር በኩል ሰብአዊ እርዳታ አቅርቦት መድረስ እንዲችል አስፈላጊውን ሁሉ እያደረገ ይገኛል ብለዋል።
ይህ ኃይል ምን እያደረገ እንደመጣ፣ ኢትዮጵያ ውስጥ ምን እየሰራ እንደመጣ የማይገነዘብ የዓለም መንግስት አለ ብዬ አልገምትም። ሁሉ ቢቀር ማይካድራን ያልሰማ ሰው የለም። ማይካድራን ሰምተን የሰሜን ዕዝ ምክትል አዛዥም ታፍኖ፣ በሺ የሚቆጠር ታፍኖ፣ ሬሳ ራቁቱን ተኝቶ በማያውቀው ዘሩ ተጠርቶ ማለት ነው። ሰዎች ራቁታቸውን ሄደው ተነጋገሩ። ከማን ጋር የምንነጋገረው?
ይህ የመንግስት መግለጫ አያይዞም በአሁኑ ወቅት በሺህ የሚቆጠሩ የትግራይ ክልል ነዋሪዎች የሰብአዊ እርዳታ ፍለጋ ወደ አጎራባች ክልሎች እየተጓዙ መሆኑ እየተስተዋለ ነው። በዚህም በትግራይ አጎራባች ክልሎች የሚኖሩ ዜጎች ከትግራይ ክልል የሚመጡ ሰብአዊ እርዳታ ፈላጊ ዜጎችን ተቀብለው በማስተናገድ እያሳዩ ያለው በጎ ተግባር በህዝቦች መካከል ያለውን ወንድማማችነትና የአንድነት መንፈስ የሚያሳይ ነው ብለዋል። መንግስት እነዚህ ዜጎች የሰብአዊ እርዳታው ከቀያቸው ሳይፈናቀሉ ባሉበት እንዲደርሳቸው ቢደረግ እንግልታቸው እንደሚቀንስ በጽኑ ያምናል ያለ ሲሆን፣ በመሆኑም በመንግስት በከፍተኛ ችግር ውስጥ የሚገኙ ዜጎች ችግር በአፋጣኝ የመፍታት ኃላፊነቱን ከምንም ነገር በላይ ቅድሚያ የሚሰጠው መሆኑን በመረዳት የአስቸኳይ ሰብአዊ አቅርቦቶች ወደ ትግራይ ክልል በበቂ ሁኔታ መድረስ የሚችሉበትን ሁኔታ ለማሳካት የተቻለውን ሁሉ ጥረቶች ለማድረግ ቁርጠኛ መሆኑን ይገልጻል ብለዋል። በዚህ መሰረት በከፍተኛ ችግር ውስጥ የሚገኙ ዜጎችን ህይወት ለመታደግና የዜጎቹን እንግልት ለመቀነስ ይቻል ዘንድ ከተለመደው የተለዩ እርምጃዎችን መውሰድ አስፈላጊ ሆኖ በመገኘቱ መንግስት ይህ ውሳኔ ከወጣበት ሰዓት ጀምሮ ተግባራዊ የሚደረግ ለሰብአዊነት ሲባል ግጭት የማቆም ውሳኔ አስተላልፏል። በዚህ አጋጣሚ መንግስት ዓለም አቀፉ የለጋሾች ማህበረሰብ እያቀረበ ያለውን ድጋፍና እርዳታ በከፍተኛ መጠን እንዲጨምር ጥሪ ያቀርባል ብለዋል። የሰብአዊ እርዳታ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱ በተሳለጠ ሁኔታ መድረስ እንዲችል ከሚመለከታቸው አካላት ጋር ተባብሮ ለመስራት ያለው ቁርጠኝነት በድጋሚ ያረጋግጣል ያለው ይኸው መንግስት መግለጫ፣ ይህ የመንግስት ጥረትና ቁርጠኝነት የሰብአዊ ሁኔታውን በማሻሻል ረገድ የሚኖረውን ስኬት የሚያረጋግጠው በሌላኛው ወገን የሚገኘው አካል በተመሳሳይ ለዚህ ዓላማ በሚኖረው ቁርጠኝነት ልክ መሆኑን መንግስት ያምናል። ይህ በመንግስት በኩል የተላለፈው ውሳኔ ዓላማው የአስቸኳይ የሰብአዊ ድጋፍ በነጻነት ተጉዞ ለእርዳታ ፈላጊ ዜጎች ለመድረስ እንዲችል ነው። በመሆኑም ለሰብአዊነት ግጭት የማቆም ውሳኔ የተፈለገውን ውጤት ማምጣት እንዲችል መንግስት በትግራይ ክልል የሚገኙ አማጽያን ከማንኛውም የጥቃት እንቅስቃሴ እንዲታቀቡና በጉልበት ከያዟቸው የአጎራባች ክልል አካባቢዎች እንዲወጡ ይጠይቃል። የኢትዮጵያ መንግስት ይህ ለሰብአዊነት ግጭት የማቆም ውሳኔ በሰሜን ኢትዮጵያ ያለውን የሰብአዊ ሁኔታ በእጅጉ ሊያሻሽል እንደሚችል ብሎም በቀጣይ ያለ ተጨማሪ ደም መፋሰስ ለግጭቱ መፍትሄን ሊያመጣ እንደሚችል ተስፋ ያደርጋል በማለት የመንግስቱ ኮሚኒኬሽን አገልግሎት ባወጣው በዚህ መግለጫ ጠቅሷል።
የኢትዮጵያ የህልውና ስጋት የሆኑት የውጭ ኃይሎችና ወያኔ በመተባበር ነው የህልውናችን ስጋት የሆኑት እንጂ ወያኔ ደረጃው ምን እንደሆነ ባለፈው ዓመት ህዳር ላይ አሳይተናል። በ17 ቀን ውስጥ የእኛን የጦር መሳሪያ ገፈው ወስደው ሰሜን ዕዝን አጥቅተው በተኙበት የሚያርዱትን አርደው የሚይዙትን ይዘው የጦር መሳሪያዎቻችን ከወሰዱ በኋላ ገጥመን መሳሪያችን መልሰን እነሱን ቦታ አስይዘናል።
በዚህ መግለጫ ውስጥ አንድም ቦታ ላይ አሸባሪውና ወራሪው የትግራይ ኃይል የሆነው በዋናነት የእርዳታ ስርጭቱ ወደ ትግራይ እንዳይገባ ያደናቀፈው ህወሓትን በተመለከተ በስም ጠቅሶ ጭምር ያልጠቀሰ ቢሆንም በአጎራባች ክልል በዚህ ኃይል ሳቢያ ጦርነት ተከፍቶባቸው ችግር ላይ የሚገኙ ወገኖችን በተመለከተ መንግስት በግልጽ አቋሙን ይፋ አላደረገም። በአንድ በኩል ለሁለተኛ ጊዜ መንግስት ይፋ ባደረገውና ጦርነቱ ባለበት እንዲቆም በማዘዝ ሁለተኛ የጽሞና ጊዜ ያለውን ከሰጠ በኋላ የመንግስት መከላከያ ሰራዊት በአፋርም ሆነ በአማራ ክልል ቆሞ ከማየት ውጭ የሚሰራው ስራ እንደሌለ እየታወቀ መንግስት ለምን በዚህ መግለጫ ለሰብአዊነት ግጭት የማቆም ውሳኔ ያለውን ወሰነ? ምናልባት መንግስት ራሳቸውን ለመከላከል ቆሞ እያያቸው በታንክና መድፍ ወረራ የተፈጸመባቸው የአፋር ጀግኖችን ራሳቸውን እንዳይከላከሉ ለማድረግ ጥረት ያደርጋል ወይስ የሚለው ጥያቄ በግልጽ ምላሽ አላገኘም። የዛሬው የመንግስት መግለጫ መነሻ በአሜሪካ የወቅቱ አስተዳደር በኩል የሚደረግበት ተጽዕኖ ውጤት መሆኑን የሚያሳዩ መረጃዎችም ተከትለው መውጣት ጀምረዋል። የሴኔት የውጭ ጉዳይ ኮሚቴ በኢትዮጵያ Peace and Democracy Promotion Act of 2021 ወይም S 3199 የተባለውን ረቂቅ ትላንት ሊያደርገው የነበረውን ውይይት በአንድ ሳምንት ያራዘመውና ይሄው ለ HR 6600 አጋዥ የሆነው ረቂቅ ህግ በመንግስት ላይ የፈጠረው ተጽዕኖ ውጤት መሆኑን የሚያሳዩ መረጃዎች ተከትለው መውጣት ጀምረዋል። ወደ ትግራይ በድብቅ የሚደረጉ ተደጋጋሚ የአየር በረራዎች ወይም ለኢትዮጵያ ሕዝብ በይፋ ያልተገለጹ በረራዎች መኖራቸውን ለመንግስት የቀረቡ ምንጮች ያሳያሉ። የአሜሪካ መንግስት የሆነ C12U 3 አውሮፕላን ከአዲስ አበባ ወደ ትግራይ በቅርቡ በረራ አድርጎ እንደነበርና ለጊዜው ማንነቱ በግልጽ ያልታወቀ በዚህ አውሮፕላን ውስጥ ወደ ትግራይ ተጉዞ እንደነበርና ይህም በጓዳ ለሚደረገው ድርድርና በአሜሪካ በኩል እየቀረቡ ያሉ ጫናዎች ማሳያ አድርገው የሚመለከቱ አሉ።
ወያኔን የጋለቡት የህልውናችን ስጋት እንዳይሆኑ ወያኔን ማጥፋት ነው። ኢትዮጵያ ውስጥ እግር እንዳይኖራቸው ወይም ተላላኪ እንዳይኖራቸው ለማድረግ ወያኔን ማጥፋት ነው። በዚህ መሰረት በወታደራዊ ሁኔታ የት ነው የምትቆሙት የሚባለው ነገር በግብ ሲቀመጥ እዚህ ቦታ እንቆማለን ይባላል። ማጥቃት ላይ ነው ያለነው። ጠላት እየሸሸ ነው ያለው። ይሄን የሚሸሸውን ጠላት የገባበት ገብተን እስክንደመስሰው ድረስ እንቀጥላለን።
ከዲፕሎማቲክ ማህበረሰቡ ተገኙ የተባሉ መረጃዎች ይፋ እንደሚያደርጉት ዛሬ መንግስት በይፋ ከሰጠው መግለጫ ጀርባ ይሄ ዲፕሎማሲያዊ ጫናና ጥረት ውጤት ማምጣቱንና በመንግስት በኩል ከዚህም ተጨማሪ እርምጃ እስካልተወሰደ ድረስ HR 6600 የሚጸድቅበትን ሂደት በግፊት ለማድረግና መንግስት እንዲህ ያሉ እርምጃዎችን በመውሰድ የህግ ረቂቁ እንዳይጸድቅ በራሱ ላይ ያለውን ጫና ለመቀነስ ጓዳ ሲያደርጋቸው የነበሩ ድርድሮችን ፈጠን ፈጠን እያደረገ ለመምጣቱ ማሳያ አድርገው የሚቆጥሩት አሉ። ዛሬ መንግስት ባወጣው በዚሁ መግለጫ በትግራይ ያለው የሰብአዊ ሁኔታ እንደሚያሳስበው ለዚህም ማድረግ ያለበትን ሁሉ እንደሚያደርግ ይግለጽ እንጂ በጦርነቱ ሳቢያ ዛሬም ረሃብ ላይ ላሉ በአማራ ክልል ዋግ ኽምራ በሽብር ቡድኑ ቁጥጥር ስር በሚገኙ 39 ቀበሌዎችና ከዚሁ አካባቢ ነፍሳቸውን ለማዳን የወጡ ከ64,000 በላይ የሚሆኑ ተፈናቃዮች በሞትና በህይወት መካከል ስላሉበት ሁኔታ በአሸባሪውና ወራሪው ህወሓት በአፋር ክልል ዳግም የተፈጸመውን ወረራ ተከትሎ ባለፉት 3 ወራት እዚህ የሽብር ቡድን ቁጥጥር ስር ባሉ አካባቢዎች በረሃብ ሳቢያ ህይወታቸውን እስከ ማጣት የደረሱና ከግማሽ ሚሊዮን በላይ የሚሆኑ ዜጎች ተፈናቅለው በተለያዩ አፋር አካባቢዎች ያለ በቂ ምግብና እርዳታ ያሉበትን አስቸጋሪ ሁኔታ በተመለከተ ግን የሚያሳስብላቸው ዓለም አቀፍ ተቋም የህግ ረቂቅ በማውጣት ፍላጎታቸውን ሊያስፈጽምና ሊጮህላቸው የሚችል ተቋም ባለመገኘቱ ዛሬም በመንግስት መግለጫ እንደተዘነጉ እንዳልታወሱ ግን በግልጽ ያሳያል። መንግስት የዜጎቹ ሰላምና ደህንነት ሳያሳስበው በህወሓት ላይ እየተወሰደ የነበረው የመልሶ ማጥቃት እርምጃ በተጋጋለበት ሁኔታ ጦርነቱን አቁሜያለሁ፣ የመጀመሪያ ምዕራፍ ዘመቻ ህብረ ብሔራዊነት በድል አጠናቅቄያለሁ፣ ከአማራና ከአፋር ክልል 100% በሚባል ደረጃ የሽብር ኃይሉን አስወጥቻለሁ በሚል ሐሰተኛ መግለጫ ከመስጠት ጀምሮ የሽብር ቡድኑ በዋግ ከ7 ወራት በላይ በቁጥጥሩ ስር ባደረጋቸው ከ33 ቀበሌ በላይና በመልሶ ማጥቃት እርምጃው እንዲለቃቸው በተደረጉ አካባቢዎች እስከ ደብረ ሲና እስኪደርስ ድረስ በአማራ ክልል የተለያዩ አካባቢዎች ወልዲያን ጨምሮ ለረሃብ የተጋለጡ ዜጎች የደረሰባቸው መከራና ችግር ብቻ ሳይሆን ከዚያም በኋላ በጦርነቱ ተከትሎ ከ11.2 ሚሊዮን በላይ አማራ ክልል ነዋሪዎች አስቸኳይ የምግብ እርዳታ እየፈለጉ ባለበትና ዛሬም መንግስት እዚህ ግባ የሚባል ድጋፍ ባላደረገበት ወቅት
ማጥቃት በሚደረግበት ጊዜ የውጊያን ግለት መጠበቅ አለብህ። ግለት ማለት ምንድን ነው? ብረት እንደጋለ ነው የሚቀጠቀጠው። ከቀዘቀዘ እንደገና ማጋል አለብህ። ስለዚህ ውጊያም እንደዛ ነው። አንድ ጊዜ የጀመርከውን ጠላት ሳትቀብረው ከቆምክ እንደገና ይደራጅና ኃይል ፈጥሮ ሌላ ኃይል ሌላ መስዋዕትነትን ስለሚጠይቅ ቀጣይና ተከታታይ የሆኑ እንትኖችን ማጥቃቶችን በማድረግ ጠላትን ታጠፋለህ ማለት ነው።
በመግለጫው ዋነኛ ትኩረቱ የረሃቡን ጉዳይ የሚያሳስበው በትግራይ ያለው ችግር አድርጎ ማቅረቡ በአፋር ክልል በጦርነቱ ሳቢያ የደረሰውን መከራና ችግር ብቻ ሳይሆን ዛሬም የሽብር ቡድኑ እየተኮሰ እያደረሰ ያለውን ጥፋት ቆሞ ለመመልከት መወሰኑን በግልጽ የሚያሳይ እርምጃ ነው። ከጦርነቱ አያያዝ ጀምሮ ዛሬም እስካለው የጓዳ ድርድር ወሳኞቹ ጠቅላይ ሚኒስትሩና ጥቂት ጓዶቻቸው ሲሆኑ ሞቶም ወድቆም ተርቦም ተፈናቅሎም መከራውን እያየ ያለው ህዝብ ግን አዳማጭና ፍርድ ሰጪ፣ ለመብቱ የሚከራከርና ጥቅሙን የሚያስከብርለት መንግስት በማጣቱ በተቃራኒው በሽብር የፈለገኝን ዓላማ አሳካለሁ የሚለውና ዛሬ ሙሉ ለሙሉ ትግራይን በቁጥጥሩ ስር በማድረግ የእርዳታ ስርጭቱን በበላይነት የሚያከናውነው ህወሓት የጠየቃቸውን ጥያቄዎች ደረጃ በደረጃ ለማስፈጸም ለትግራይ ብቻ ሰብአዊ መብት፣ ሰብአዊ አቅርቦት እርዳታን ለማሳካት በህወሓት የበላይነት ቁጥጥር ስር እንዴት ተግባራዊ ማድረግ ይቻላል የሚለው በተለይም በቅርቡ ከትግራይ ተፈናቅለው ከመጡት መካከል አንዳንዶቹ በግልጽ እንደተናገሩት የእርዳታ እህል ሙሉ ለሙሉ በሽብር ቡድኑ ቁጥጥር ስር ውሎ የሽብር ቡድኑ ለእኔና የእኔ ተከታይ ከሚላቸው የተረፈውን እንደሚሸጥ ህዝቡን ለረሃብ እንዳጋለጠ የተናገሩበትን ሂደት ይህንኑ ኃይል መልሶ የሚያፋፋ የመንግስት እርምጃ ለማን ጥቅምና ዓላማ ስልጣናችን እስካልተነካ ድረስ ሌላው እዚህ የሽብር ቡድን ሳቢያ መከራና ችግር የሚደርስበትን ወገን ችላ የማለት አዝማሚያዎች ግን ዋጋ ሊያስከፍሉ እንደሚችሉ ከወዲሁ መረዳት ያስፈልጋል። የሽብር ቡድኑ ዛሬም በሱዳን ያሰለጠናቸው የሽብር ቡድኑ ታጣቂዎችን በገፍ በማሰማራት ሰሞኑን በተከታታይ በሁመራ በረከት በኩል ተደጋጋሚ ጥቃት እየፈጸመ እየተወሰደበት ያለው የመልሶ ማጥቃት እርምጃ አልፎ እንዲመጣ ባያደርገውም በዚህ የመልሶ ማጥቃት እርምጃ ጉልህ ሚና ያላቸው አንዳንድ የአማራ ልዩ ኃይል አዛዦች ላይ ሳይቀር መንግስት የሚያደርገው አላስፈላጊ ጫናና እንቅስቃሴ በተለይም ከዚህ በእርዳታ ስም ከሚደረግ የጓዳ ድርድርና ውጤት በተጨማሪ ወልቃይትና ራያን በተመለከተ መንግስት በጓዳ ድርድሩ የያዛቸውን መንገዶችና ዓላማዎች የሚያሳዩ እንቅስቃሴ ግንባር ላይ የተፋለሙ እያዋጉ ያሉ አዛዦች ላይ የሚያደርገውን ተጽዕኖ በማየት ከወዲሁ መረዳት ይቻላል።
ለምንድን ነው የቆምነው የሚለው በጣም ጥሩ ጥያቄ ነው። አሁን እንደ አተረጓጎም ሊሆን ይችላል፣ ግን ትክክለኛው ነገር ምንድን ነው? ለምን ቆምን የሚለው ለምሳሌ ሲገለጽ ምዕራፍ አንድን ጨርሰናል ነው የሚለው። ስለዚህ ምዕራፍ አንድን ጨርሰናል ማለት ቃል በቃል ምዕራፍ ሁለት አለ ማለት ነው። መቀሌ ግን እና ትግራይ ግን የኢትዮጵያ ግዛት ነው። ማንም እኛን አያቆመንም። እንገባለን፣ ጠላት እናጠፋለን። ይሄ ምንም ነገር ምንም የሚያሻማ ነገር የለም። የኢትዮጵያ ሕዝብም እንዳለቀ አድርጎ አይደለም ራሱ መውሰድ ያለበት። አላለቀም። በዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ የጊዜ ጉዳይ ነው። አሁን አንድ ትልቅ ጉዳይ ስላለን ጥላ ስላለን ነው። ይሄ የጊዜ ጉዳይ ነው። መጥፋት አለበት። መጥፋት ማለት ምን ማለት ነው? ይሄ ትጥቅ አንስቶ በሀገር ውስጥ መዋጋት የአንደኛው ክፍለ ዘመን ስለ
የሰሞኑ የጠቅላይ ሚኒስትር አብይ አህመድ የጓዳ ድርድር ውጤት የዛሬውን መግለጫ እንደሚወልድ ግን ትላንት በዋዜማው የሻለቃ ደራርቱ ቱሉ በአትሌቲክሱ ግንባር ድል በተቀዳጁ አትሌቶች ስነ ስርዓት ላይ ስለ ትግራይ ረሃብ ተንሰቅስቃ ማልቀስና ሰላም ፈላጊነት ከጀርባው ጃስ የተባለ እንዳለ የዛሬው መግለጫ ቁልጭ አድርጎ ያሳያል። ጦርነት በወለደው ረሃብ ሳቢያ ዛሬ በዋግ እየደረሰ ያለው መከራ በምግብ እጥረት የተጎዱ ህፃናትን ጤናና ህይወት ለመታደግ የሚያስችል ድጋፍ በአስቸኳይ ማግኘት ካልተቻለ አስከፊ ሰብአዊ ጉዳት ሊደርስ እንደሚችልና በ1977 ዓ.ም ከተከሰተው ረሃብና ጥፋት በላይ በርካታ ዜጎችን ህይወት ሊቀጥፍ እንደሚችል አቤት የመንግስት ያለ የወገን ያለህ እየተባለ የሚደረገው ጥሪ ግን ደራርቱ ጆሮም ሆነ እሷን ከኋላ ጃስ ያሏት ገዢዎች ልቦና እንዳልደረሰ በግልጽ ያሳያል። የትግራይ ህዝብ እንዳይራብ ህወሓት በወረራ ከያዛቸው የአማራና የአፋር አካባቢዎች መውጣት እንዳለበት መንግስት በግልጽ አቋም መውሰድና ይህንኑ ለማሳካት የዜጎችን ሰላምና ደህንነት ለማስጠበቅ ያለበትን ኃላፊነት ከመወጣት ይልቅ በልምምጥ መግለጫ የሽብር ቡድኑን ዓላማ ለማሳካት የሚያደርገው ጥረት ግን ለትግራይ ህዝብም ሆነ ውሎ አድሮ ለማንም እንደማይጠቅም ከወዲሁ መታወቅ አለበት። በአንድ በኩል ስለ ሉዓላዊነትና ብሔራዊ ጥቅም እየተፎከረ በጀርባ እጃቸውን እየተጠመዘዙ የህዝብን ፍላጎትና የአገር ጥቅምን ወደ ጎን በማድረግ ለጊዜያዊ ስልጣንና እፎይታ ሲሉ የሚያደርጉት እንቅስቃሴና በዚህ መግለጫ እንደተስተዋለው የጓዳው ድርድር በየምዕራፉ ለማን ጥቅም ሲባል እየተካሄደ እንዳለ ግን በግልጽ እንደሚያሳይ መረዳት ያስፈልጋል።
ይሄ አሸባሪ ወያኔ አሁን ሽሽት ላይ ነው ያለው። እግር መትከል የለበትም፣ መቋቋም የለበትም። ሳይቋቋም ውጊያው ሳይቆራረጥ በተገኘበት ሁሉ እየተገባ መደምሰስ አለበት።
አሁንም የጓዳ ድርድሩ የአንድ ወገን ተማጽኖ በአደባባይ ስለ ሉዓላዊነት እየሰበኩ በጓዳ እጅ እየተጠመዘዙ የሚመጣ ውጤት ለሀገርም ሆነ ለሕዝብ በዘላቂነት ሰላምና መረጋጋት ለማምጣት እንቅፋት መሆኑን በመረዳት ውስጥ ውስጡን ከመሽሎክሎክ ይልቅ ገፍቶ ገፍቶ የሽብር ቡድኑ መልሶ ከማጠናከርና በተቃራኒው ዳግም ተጨማሪ ወረራ የሚያደርግበትን እድል ከማመቻቸት በመቆጠብ በሀገር ስም የተያዘን ስልጣን ተገን አድርጎ የቡድኔና የራሴን ስልጣን ለማጠናከር የፈለግኩትን የፖለቲካ ውሳኔ ወስናለሁ ብሎ በጓዳ የሚደረግ ድርድር ግን መቆምና ወደ አደባባይ እያንዳንዱ ጥያቄና መፍትሄ ሊመከርበት አሸባሪውና ወራሪው ኃይል ያለምንም ቅድመ ሁኔታ በወረራ ከያዛቸው አካባቢዎች በፍጥነት ሊወጣ የሚችልበት፣ ይህም ባይሆን ሕግና ስርዓት ማስከበር ያለበት ኃይል ሕግና ስርዓት የማስከበር ግዴታውን ከመወጣት ይልቅ በዚህ የሽብር ኃይል ዛሬም ድረስ ሕይወታቸውን እያጡ ለተጨማሪ መከራና ችግር እየተዳረጉ በረሃብ ሳቢያ በዋግ ሕፃናት አፋቸውና አፍንጫቸው ቆስሎ እንደ ተላላፊ በሽታ አይነት ተጋልጠው የምግብ ያለህ የህዝብ ያለህ የመንግስት ያለህ እያሉ በሚጣሩበት ወቅት መንግስት ለእነዚህ ጥያቄዎች ጆሮ ዳባ ብሎ ከምስራቅ ጉጂ እስከ ሶማሌ ክልል ረሃቡ እያደረሰ ያለውን ጥፋትና ችግር ወደ ጎን በማድረግ የዓለም አቀፉ ማህበረሰብ የሚያደርገውን ጥያቄና የህወሓትን ቅድመ ሁኔታ ደረጃ በደረጃ ለማስፈጸም የሚደረገው ሩጫ ግን በተለይም የጦርነቱ ግንባር ቀደም ገፈት ቀማሽ ለሆነው የአማራና አፋር ህዝብ የሚያመጣው ውጤት እንደሌለ ይልቅ ተጨማሪ ስጋትና አደጋ እንደሚደቅን ግን ከወዲሁ መረዳት ይቻላል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በጓዳ የያዘውን ድርድርና ቀስ በቀስ በየምዕራፉ የሚያደርገውን ልምምድ ትቶ ህግና ስርዓት ማስከበር ኃላፊነቱን መወጣት፣ ይህ ካልሆነ ግን ለህዝብ ቁርጡን መንገር እንደሚያስፈልግ በግልጽ ሊነገረው ይገባል።
ለነዚህ ሰዎች እድል ላለመስጠት ወያኔ ማጥፋት ነው። ከዚህ የተነሳ ዝግጅቱና ይሄ ጦርነቱ አጠቃላይ አገራዊ አቅም የዜጎችን ሁሉ ተሳትፎ የሚጠይቅ ስለሆነ በዛ መንገድ እየሄደ ያለ ነው።
የአሜሪካ የወቅቱ አስተዳደር ጨምሮ የአፍሪካ ህብረትና የአውሮፓ ህብረትና የተለያዩ ዓለም አቀፍ ተቋማት ጭምር መከላከያ ሰራዊቱ ከትግራይ ከወጣ በኋላ አሸባሪውና ወራሪው የትግራይ ኃይል ያለውን ወታደራዊ አቅም ግምት ውስጥ በማስገባት መንግስት ትግራይ በቆየባቸው 8 ወራት ውስጥ ይህንን የሽብር ኃይል በጎን የሚያፋፉ የተሳሳቱ እርምጃዎችን በመውሰድና በሐሰተኛ መግለጫና ሪፖርቶች ልቡን በማሳበጥ ክላሽ በስተቀር የለውም፣ አሸባሪ ህወሓት አየር ላይ የተበተነ ዱቄት ነው የሚለው ሐሰተኛ መግለጫ ውጤት እንደማያመጣ አውቆ በሰላምና በድርድር ችግሩን እንዲፈታ ሲጠየቅ ከአሸባሪ ጋር አልደራደርም በማለት ንጹሐንን ካስጨፈጨፈ፣ አገር እንዲወድም ካደረገና ከመጀመሪያ እስከ መጨረሻ በጦርነቱ አያያዝ ላይ የነበረው የፖለቲካ ሴራና አንድ ጊዜ ጦርነት ተበላሽቷል፣ በሌላ ጊዜ ለሰራዊቱ አቅጣጫ ይሰጣል በሚል ሰራዊቱ እጁን አጣጥፎ እያየ በመስዋዕትነት የተያዙ የግራ ካሱ ተራሮችን ጨምሮ በማፈግፈግ ከወልዲያ አልፎ ደሴና ኮምቦልቻን በማስወረር በህዝብና አገር ላይ ጥፋት ከደረሰ፣ ያ ሁሉ ውድመትና ዘረፋ ከተደረገ በኋላ በትግራይ የሚመጡ መንገዶችን አስቀድሞ እንዲቆርጥና በአየር ኃይል የሽብር ቡድኑን እንቅስቃሴ እንዲገታ ሲጠየቅ ጆሮ ዳባ ልበስ በማለት ህዝብ ተክጃለው፣ መከላከያ ሰራዊቱ በአፈግፍግ ስም በህዝብ ላይ የሽብር ቡድኑ እንዲዘምት ተደርጓል። ለፋኖና ልዩ ኃይል በቂ መሳሪያና ድጋፍ እየተሰጠ አይደለም። ለሚሊሻው ጥይት ባለመስጠት፣ ስንቅ በመከልከልና የተለያዩ አሻጥሮችን በመፈጸም ሲደረግ የነበረውን ተጽዕኖ በቅርቡ እንኳን የአማራ ክልል ልዩ ኃይል አዛዥ ሆነው ጥቂት ጊዜ ካገለገሉ በኋላ ከጦርነቱ ማግስት ከኃላፊነታቸው እንዲነሱ የተደረጉት ብርጋዴር ጀነራል ተፈራ ማሞ ያጋለጡት ሚስጥር ዛሬም ድረስ ሕያው ምስክር በሆነበት ሁኔታ 4 ኪሎ ላይ የተንጠለጠለው የጠቅላይ ሚኒስትር አብይ አህመድ አስተዳደር በህዝብ ላይ እየቆመረ እስከ መቼ ድረስ ይቀጥላል የሚለውን ግን ቆም ብሎ ማሰብና መጠየቅ ያስፈልጋል። ህዝብ ሰላም ቢል እነሱ ጦርነት፣ ህዝብ ህግና ስርዓት አስከብሩ ሲሉ እነሱ ድርድርና የጓዳ ውይይት በሚል በህዝብ ህይወትና ንብረት ላይ እየቀለዱ እስከ መቼ ድረስ ስልጣናቸውን ለማጠናከር እንደሚንቀሳቀሱ፣ አሸባሪና ወራሪው ኃይል ከወረራቸው አካባቢዎች ሳይወጣ መሳሪያውን ሳያወርድና ነገም ለህዝብ ስጋት መሆኑ ሳያበቃ ምን አይነት የጓዳ ድርድር ለህዝብ ውጤት እንደሚያመጣ ቆም ብሎ ማሰብ ያስፈልጋል።
የዓለም መንግስታትም እንዲያውቁት ይህ ድርድር የተካሄደው ከዶክተር ሙሉ ጋር ነው፣ ከህጋዊው የትግራይ አስተዳደር ጋር፣ ከሱ ኮሚቴዎች ጋር ድርድር ነበረ። ከወንጀለኛ ጋር ተደራደርክምና ድርድር የለም የሚባል ነገር ስህተት ነው። ከህጋዊ ጋርማ ስንደራደር፣ ስንመካከር፣ ስንወያይ ነው የሰራ ነው። ወደፊትም ይቀጥላል።
የአውሮፓ ህብረት ልዩ መልእክተኛ አስቀድመው ፓርላማው አገራዊ የምክክር ኮሚሽን ከማጽደቁና ኮሚሽነሮች ከመሰየሙ በፊት በጠቅላይ ሚኒስትር አብይ አህመድ ይሁንታ አሸባሪውና ወራሪው የህወሓት ኃይልና ሌላውን አሸባሪ ኦነግ ሸኔን ከአሸባሪነት በፓርላማው ስማቸውን ለማስነሳትና ይህንኑ ተግባራዊ ለማድረግ ጠቅላይ ሚኒስትሩ ፈቅደው ውይይት መጀመራቸውን ይፋ ያደረጉ ሲሆን፣ እዛው ሰሞን የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ድርድር ላይ ነን ብሎ መናገሩ ዘግይቶ የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ድርድር የለም፣ ጠቅላይ ሚኒስትሩ የጀመሩት የሰላም ጥረትን እንደግፋለን የሚል ግልጽ እርምጃ በመግባት ሌሎችን ጸረ ሰላም አድርጎ በመክሰስና ገዢው ኦህዴድ ብልጽግናና ህወሓት የሚያደርጉት የጓዳ ድርድርና የራሳቸውን ዓላማ ለማስፈጸም የሚያደርጉት እንቅስቃሴ ግን ውሎ አድሮ ለህዝብ ሳይሆን ለቡድኖቹ ጥቅምና ለእኔ ላሉት ፍላጎትና ዓላማ ማሳኪያ መሆኑን ግልጽ አድርጎ ይህ ኃይል የብሔራዊ ጥቅም ተከራካሪ፣ የህዝብ ፍላጎት ዓላማና እቅድ አሳኪ ሊሆን እንደማይችል ተደጋጋሚ የክህደት እርምጃውና ውጤቱ በግልጽ እየታየ ነው። ሁለተኛ ዙር ጽሞና ጊዜ ሰጥተናል፣ መከላከያ ሰራዊቱ ባለበት ይቁም ከተባለ በኋላ ዛሬም ድረስ በአፋር ክልል እየተደረገ ያለው ወረራ፣ ዛሬም ድረስ በአማራ ክልል ዋግ 39 ቀበሌዎች በዚህ አሸባሪ ኃይል ቁጥጥር ስር ሆነው ዛሬም በሱዳን የሰለጠነ የሽብር ቡድኑ ታጣቂ በገፍ በተደራጀ መንገድ ተደጋጋሚ ጥቃት በሁመራ በረከት ግንባር እያደረገ ባለበት በዚህ ወቅት ድምፁን ያጠፋው አስተዳደር በሰብአዊ እርዳታ ስም እየቆመረ ዓለም አቀፉ ማህበረሰብ ላልጮኸለት በጦርነትና በረሃብ መከራውን እያየ ለሚገኘው ህዝብ ፍላጎት ጀርባውን ሰጥቶ እስከ መቼ ድረስ ይሄዳል የሚለውን ግን በጋራ መምከርና የጋራ መፍትሄ መፈለግ ይበጃል። አንዳንዶች ከተኩስ አቁም ስምምነት መለስ ያለ ያሉትን የዛሬውን የመንግስት መግለጫ በተከታታይ የህወሓትን ፍላጎት ለማሳካት ሌሎች መግለጫዎችም ሊወጡ እንደሚችሉ ከወዲሁ ማሳሰብ ጀምረዋል።
አሁን ሞራል የለውም፣ ፈርሷል። By the way በጣም የደነገጠ ነው። በድል መሰለ እንዳለው እንገናኛለን። ኢትዮጵያ አትሸነፍም፣ ለማንም አትሸነፍም። ኢትዮጵያ አትሸነፍም፣ ለማንም አትሸነፍም። ኢትዮጵያ ለነዚያ ለማንም።
በንጹሐን ህይወት በአገርና ህዝብ ተስፋና እድል ላይ ግን የጠቅላይ ሚኒስትር አብይ አህመድ አስተዳደር የሚያደርገውን የፖለቲካ ቁማር ቆም በማድረግ የሰብአዊ ድጋፍ ለሚያስፈልጋቸው በጦርነቱ ሳቢያ ለተፈናቀሉ ጭምር እኩል ትኩረት እንዲሰጥ ሁሉም የበኩሉን ጥረትና ጥሪ ሊያደርግ እንደሚገባ፣ ይህ ካልሆነ በጀመረው የክህደት እርምጃ አጠናክሮ በመቀጠል ዓላማ ያለውን ለማሳካት ወደኋላ እንደማይል ግን የጓዳ ድርድሩ ውጤት የሆነው የዛሬ መግለጫ በግልጽ ያሳያል። ለዛሬ አበቃን። እናንተስ የመንግስትን ለሰብአዊነት ሲባል ግጭት ለማቆም የወሰነበትን መግለጫና በጦርነቱ ሳቢያ በዋግና በአፋር ህዝብ ላይ እየደረሰ ያለው ችግርና መከራ፣ በጠቅላይ ሚኒስትር አብይ አህመድ አስተዳደር በኩል በጓዳ የሚደረገው ድርድርና ሸፍጥን የአሸባሪ ህወሓት ሰዎች ሳይቀር ጠቅላይ ሚኒስትር አብይ አህመድ ጀመሩት የተባለውን የሰላም ጥረትና ጎዳና ማሞካሸትን እንዴት ታዩታላችሁ? በዚህ መንገድ በዚህ ሚስጥራዊና የጓዳ ድርድርስ ለሀገርና ለህዝብ ውጤት ይመጣል ብላችሁ ታስባላችሁ? የበኩላችሁን አስተያየት ስጡበት። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።
እንኳን ጦር ሜዳ ቀርቶ የትም ቦታ ለእንደዚህ አይነት አደጋ እንዲጋለጥ የማትፈልገው ጠቅላይ ሚኒስትር ከኛ ጋር ሆነ። ከዚህ በኋላ የመከላከያ ሰራዊት አባላት ውስጣቸው የነበረ ቆራጥነት፣ የመዋጋት ወኔ ሞራል በሺህ እጥፍ አደገ። ጠላትን በማናስበው ወይም ማንም ባላስበው መንገድ even ወያኔን የጋለቡ ምዕራባውያንም ባላሰቡት ፍጥነት ከሸዋ ተንዶ ተጠራርጎ እንዲወጣ ተደረገ። ስለዚህ ውጊያችን አሁን ማጥቃት ላይ ነው ያለው።